በኢየሱስ በኩል መጥተህ ተገኘ ድሃው ቤት። አቤት ፍቅር፣ አቤት ፍቅር፣ ጥቂቱን የሰው ፍቅር አይኔ አይቶ ሲገረም፣ የፍቅር መጀመሪያ አንተማ እንዴት ትልቅ፣ ጥቂቱን የሰው መውደድ አይኔ አይቶ ሲገረም፣ የመውደድ ጅማሬው አንተማ እንዴት ትልቅ፣ ከባህር ይጠልቃል የፍቅር ጥልቀቱ፣ ራስህን አሳንስ ተገኘ በየቤቱ። ከባህር ይሰፋል መውደድ ስፋቱ፣ በኢየሱስ በኩል መጥተህ ተገኘ ድሃው ቤት። አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት መውደድ፣ አቤት መውደድ፣ አቤት መውደድ፣ አቤት አቤት ትዕግስት፣ አቤት ትዕግስት፣ አቤት ዘምሩ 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 ዘምሩ፣ አቤት ትዕግስት፣ አቤት ትዕግስት። አዎ አናና።
በደንብ አስብ። ይሄ አዲስ አበባ ከተማ ለምሳሌ እድሜ ረዥም የሆነ ሰው አንድ ሰው ቢመጣ የዛሬ 50 ዓመት ወደ ኋላ ቢኬድ ጫካ ነበረ እንጂ ፎቆች አልነበሩት። እግዚአብሔር ሰማይና ምድር ነው የፈጠረው። ምድር ላይ ሰው ነው የፈጠረው። ሰው ሲፈጥር ደግሞ የሚሰራ እንዲሆን፣ የሚያስብ እንዲሆን፣ የፈጠራትን ምድር የሚያስተካክል የሚያሳምር እንዲሆን አድርጎ ነው እግዚአብሔር የፈጠረው። እኛ በምንችለው እንጸልይላቸዋለን። በምንችለው ደግሞ እዚህ ጋር አሁን የመጡት የቡልቡላ ወረዳ 12 አመራሮች ናቸው። ራሳቸው ሲቆሙ በደንብ ደግሞ ያስታውቃሉ። የምንችለውን ሁሉ እናደርጋለን። እዚህ ምናልባት አዲስ አበባ እዚህ ቡልቡላ ቅርብ ነው የመጣ ነው። ሌላ ሀገር ባለን church እኛ እንደዚህ መስራት ለሚጥሩ የልስትሮ ዕቃ፣ የጥርሱ መቀመጫ እንዲህ ጥቂት የምንችላቸውን ነገሮች እናደርጋለን። ነገር ግን አንድ ነገር በደንብ ስሙ፣ አንድ ነገር በደንብ ስሙ። ከምትበሉት እንጀራ ይልቅ እኔ ለእናንተ ብሰጥ ደስ የሚለኝ ነገር ምንድን ነው ካላችሁ፣ ምድር ላይ የተፈጠረው ነገር ሁሉ የፈጠረው ሀሳብ ነው። እንደገና ስሙ። ይሄ እንጨት ነው መጀመሪያ፣ pulpit አልነበረም። ይሄ እንጨት ዋንዛ ከነበረበት pulpit አደርጋለሁ ብሎ ሰውየው አእምሮ ላይ አሰበ። ያሰበውን ሀሳብ ተግባራዊ ለማድረግ እጆቹ ተንቀሳቀሱ። Pulpit ሆኖ እዚህ መጣ። እዚህ ያላችሁ ሁላችሁ ውስጣችሁ ላይ ሀሳብ አለ። አንድ ሰው ብድግ ብሎ ፎቅ አይሰራም። እኔ አንድ ጋዜጣ ሳነብ አንድ ነገር አግኝቻለሁ። አንድ ባንክ ቤት በር ላይ ልስትሮ የሚሰራ ልጅ ቀን ቀን ልስትሮ እየሰራ ማታ ማታ ምሽት ይማራል። እዛች ልስትሮ ቦታ ላይ ቁጭ ብሎ እየሰራ ግን አንድ ቀን እዚህ ባንክ ገብቼ እሰራለሁ። ታዲያ እዛችው ባንክ ቤት በር ላይ ልስትሮ እየሰራ ማታ ተምሮ የዛችው ባንክ ቤት ዋና ማናጀር ሆኖ። መልካም ማሰብ ከቻለ፣ ቅኖች መሆን ከቻለ፣ አንዳችን ለአንዳችን መልካም መሆን ከቻለ እግዚአብሔር ይረዳናል። ሁለተኛ ግን በየትኛውም አጋጣሚ ወደ ህይወታችሁ የመጣውን ነገር ነገ ሌላ የምታደርጉበት ሀሳብ ካላችሁ፣ የመለወጥ ሀሳብ ካላችሁ፣ እርግጠኛ ነኝ እዚህ ጋር የምትጠጡ ብዙዎች አላችሁ፣ የምታጨሱ ትኖራላችሁ። እግዚአብሔር እዚህ ምድር ለሰው የሚሰጠው ገንዘብ የማይገዛው ነገር ምንድን ነው ካላችሁ እድሜ ነው፣ ጊዜ ነው። አሁን ዛሬ ብትገዙ የትኛውም አዲስ አበባ ያለው ሚሊዮነር ይሄን ዛሬ አንድ ቀን ግዛ ቢል ገንዘቡ አይገዛም። ግን የተሰጠንን ጊዜ ወደ ስራ ስንቀይረው ጠቃሚዎች እንሆናለን። የተወለደው ኢየሱስ የሁላችንም ወረዳ 12 የፖለቲካ ዘርፍ አስተባባሪ የሆኑት አቶ ታምራት አሉ። እሳቸውን ወደዚህ ጋብዝና ጥቂት ንግግር ያደርጋሉ። ከዛ ወደ ምግባችን ደግሞ ጸልየን እንገባለን ማለት ነው።
እንደምናችሁ? ሰላም ናችሁ? ካደረሳችሁ። እንግዲህ ወንድማችንን ከልብ እናመሰግናለን። ቅድም ብዙ ነገር ሲናገሩ ነበረ። ሰው ልጅ ትልቁ ነገር አንዱ ለአንዱ ስናስብ ነው። ብዙ ነገሮች እዚህ ምድር ላይ ይኖራሉ። ሰው ልጅ ለሰው መድኃኒት ነው። አንዱ ክርስቶስ ያስተማረን ፍቅር ነው። ይሄን ፍቅር በአቅማቸው ለእናንተ እያሳዩ ስለሆነ እንዲሁ አንድ ሞቅ ያለ ሞራል ብትሰጡልኝ፣ ሞቅ ያለ ሞራል። እኔ ለምሳሌ አሁን ኦርቶዶክስ ነኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅርን ነው ያስተማረን፣ አንድነትን ነው ያስተማረን። ክርስቶስ በባዶ እግሩ ሄዶ ጾሞ ጸልዮ አስተምሮናል። ፍቅርን አስተምሮናል። ዝቅ ብሎ ማክበርን አስተምሮናል። ፓስተርም እሱን ለመግለጽ ነው። እሱን ነው እያደረጉ ያለ። አለን አብረን ያለችንን አብረን ተቃድሰን ያለችንን አብረን ቀምሰን በዓሉን በሰላም በፍቅር በደስታ እናሳልፋለን በሚል ነው በራሳቸው ተነሳሽነት ከቀጠና አመራሮች ጋር ተነጋግረው ይሄን ማዕድ ለማጋራት ራሳቸው ማንም ሳያስገድደው ነው ያሰቡትና እግዚአብሔር ይስጥልን፣ ተባረክልን፣ ከዚህ የበለጠ የክርስቶስ ጸጋ ይስጥልን። እውነት ከልብ አመሰግናለሁ። እኛም የአቅማችንን እንደ ወረዳ ለማድረግ ደፋ ቀና እያልን ነው። ነገር ግን የምትይዙልን አደራ ጭምር የምነግራችሁ ነገር አሁን በዓል በመጣ በጣም ለተቸገሩ ሰዎች ዱቄት እንሰጣለን፣ ዘይት እንሰጣለን። የአቅማችን ግን በቂ አይደለም። ግን አንዳንድ ነገር ልንገራችሁ። ዱቄት ለተቸገሩ ሰዎች ስናመጣ አንዳንድ ሰው እኛ እኮ ዱቄት በዱቄት ሆነን ዱቄት ተሸክመን ምን እኮ እግዚአብሔር ይድፋቸው ለእኛ 5 ኪሎ እና 15 ኪሎ ነው እየሰጡን ያለ። ለራሳቸው እኮ ያኔ እኮ 5 ኩንታል ወስደዋል። መንግስት ሰጥቶን አይደለም ለምንን ነው። እኛ ደግሞ የምንወስደው ነገር የለም። እንደ መለመን ክፉ ነገር የለም እዚህ ምድር ላይ። እንደ መለመን አንገትን የሚያስደፋ ነገር የለም። ደግሜ ደጋግሜ በወረዳዬ ስም በፓርቲዬ ስም ላመሰግን እፈልጋለሁ። መልካም የገና በዓል ይሁንላችሁ፣ ይሁንልን። መልካም በዓል ይሁንላችሁ። አመሰግናለሁ።
ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም፣ ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም፣ ኧረ አንተ ልዩ ነህ፣ ኧረ አንተ ልዩ ነህ ልዩ፣ ለእኔ ልዩ ነህ ልዩ ነህ፣ ኧረ አንተ ልዩ ነህ ልዩ፣ ለእኔ ልዩ ነህ ልዩ። ብዙ ጊዜ ዘመርኩኝ ማንነቴ ገርሞኝ ማቆም የዋልቻልኩ ማምለኬን ቀጠልኩኝ። በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት አይገልጸውም ችሎ። እጃችሁ ከፍ አድርጉና ኧረ አንተ መልካም ነህ፣ ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም፣ ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም፣ ኧረ አንተ ልዩ ነህ፣ ኧረ አንተ አዎ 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 ለእኔ ልዩ ነህ ልዩ፣ ኧረ አንተ ልዩ ነህ፣ አንተ ልዩ ነህ፣ ልዩ ለኔ ልዩ ነህ ለኔ። አዎ። አዳባሽ በጋዳ እስከ ዛሬ ድረስ እኔ እስከማውቀው የማይለወጥ ፊት ኢየሱስ ያንተ ነው። እስከ ዛሬ ድረስ እኔ እስከማውቀው የማይቀያየር ፊት ኢየሱስ ያንተ ነው። እስከ ዛሬ
ሀሳብ አለን፣ ማዕድ እናቀርባለን ብለን ለራሳቸው ካላቸው ነገር እንጀራ፣ ሽንኩርትም ዘይትም በመግዛት ያገዙ ወጣቶች በተለያየ ሀገር ያለዋል እና አንድ ጊዜ እስቲ እነሱን እዚህ እንድትበሉ እንድታርፉ ያደረጉትን እግዚአብሔር ይባርካቸው በሉ። አሜን። ተባረኩ። እግዚአብሔር ይባርካችሁ። እንግዲህ የሚመጣው ዓመት እግዚአብሔር ስራ ሰጥቷችሁ ካላችሁበት ለውጧችሁ ለሌላ እንድታስጠጉ ሆናችሁ እንደሚያገናኘን አምናለሁ። እስቲ የምትታመሙ ሰዎች ደግሞ በዚህ አጋጣሚ መጸለይ ይፈልጋሉ። በሚያማችሁ ቦታ እዛው ተቀምጣችሁ እጃችሁ ታስቀምጣላችሁ። ኢየሱስ ይፈውሳል ብላችሁ የምታምኑና ምናልባት ለመብላት ነው የመጣችሁ፣ ግን እግዚአብሔር ደግሞ ፈውሱን መስጠት ይችላል። እግዚአብሔር አምላክ ሆይ ስላደረክልን መልካም ነገር በኢየሱስ ስም ስም ይባረክ። ይህንን ሀሳብ ይዘን ቀርበን ከእኛ ጋር ተባበሩ ብለን እጃቸውን የዘረጉ፣ የሰሩ፣ ገበያ የገቡ፣ የተንቀሳቀሱ እጆች ሁሉ በኢየሱስ ስም ይባረክ። እኔ ጸልያለሁ፣ ከዚህ ትውልድ ጫንቃ ላይ ሰርቶ እንዳይበላ በር የሚዘጋ፣ አእምሮ የሚይዝ የጨለማ ጉልበት ሁሉ የተሰበረ ይሁን። የትኛው በሽታ የሚያማቸው ሰዎች ዛሬ ከዚህ ሄዶ የሰላም እንቅልፍ እንዲተኙ አሁን እጃቸውን ከጫኑበት የበሽታ ኃይል በኢየሱስ ስም የተሰበረ ይሁን። ይህ ስለምታደርግ ተባረክ። ሁሉ ለክብር ይሁን በኢየሱስ ስም አሜን። ተባረኩ። እግዚአብሔር አምላክ ዓመት ዓመት በሰላም ያድርስ። ተባረኩ።
ትሆናለህ። ኦሆ ዘመን ሲመጣ፣ ኦሆ ዘመን ሲመጣ፣ አቤት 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 አቤት፣ ኦሆ ዘመን ሲቀየር ፍቅር ዛሬም ትኩስ ነው። ፍቅር ዛሬም ትኩስ ነው።